ሰላም ለእናንተ ይሁን ውድና የተከበራችሁ ባንቺ የተዋሕዶ ልጅ ቻናል ተከታዮች በሙሉ፣ በመላው ዓለም የምትገኙ የአዳም ዘሮች በሙሉ ሰላማችሁ በያላችሁበት እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝዝት ትርፍርፍ በልኝ። እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ለሀገራችን ሰላምን ለሕዝቦቻችን ፍቅር አንድነትን እግዚአብሔር አምላክ ያድላቸው እላለሁኝ። ምንም ሰላም መባል ነገር የለም፣ ግን ያው ሰላም ማለት የክርስቶስ ነውና ሰላም ብዬ ገባሁኝ። በጣም ያሳዝናል፣ በጣም ልብ ይሰብራል። ሰሞኑን የተሰማው ዜና በጣም አንገት የሚሰብር ነው። በእውነት እኔ በጣም ነው ያሳዘነኝ። እግዚአብሔርን ነው የምላችሁ። ማለት ይህን ሁሉ ህዝብ ወስዶ እንደዛ ሲገድሉ ሲያርዱ የሰው ልጅ ክቡር ነው፣ ግን እዚህ ጋር እንደዛ ሲያደርጉ በጣም ያማል። ከሰው ያልተፈጠሩ ይመስል፣ እኔ እንጃ ከእናት ያልተወለዱ ይመስል እናትን ሲያስለቅሱ እናትን ሲያርዱ ብቻ አላውቅም። ምን አይነት ሰብአዊነት የማይሰማቸው እኔ እንጃ። ግን ሰው ናቸው እንዴ? አላውቅም። ግን ሰው ናቸው፣ ከሰው የተፈጠሩ ሰዎች ናቸው፣ ከሰዎች ጋር የሚኖሩ ሰዎች ናቸው እንደዛ የሚያደርጉት። ግን እኔ አላውቅም። ምን አይነት ጭካኔ ነው? ምን አይነት እንዴት የሰው ልጅ ላይ ሰው እንደዚህ ይጨክናል? እረ እውነት እግዚአብሔር ይፍረድ። እውነት እኔ በጣም ፈራለሁ። ወለጋ በተለይ እኔ እንጃ አላውቅም። እግዚአብሔር አንድ ቀን ያያል። በደም ተጨማልቃለች። እግዚአብሔር አንድ ቀን ያያል። እግዚአብሔር ይዘገያል እንጂ ፍርዱ ሳይፈርድ አይተውም። እና እግዚአብሔር አምላክ በእውነት ይፍረድ። እንደዛ የሚያደርጉ ሰዎች ላይ ይፍረድ በእውነት። ብቻ በጣም ነው ያሳዘነኝ። በጣም ነው ልቤ የተሰበረው። እግዚአብሔር ነው የምላችሁ። እንደዚህ ስቅስቅ ብሎ እናቶች ሲያለቅሱ በጣም ያሳዝናል ከምነግራችሁ በላይ። ሰው የሆነ ሰው ያዝናል። በእውነት ሰው የሆነ ሰው ያዝናል። እንደነሱ አይነት ሰው ካልሆነ በስተቀር ሰብአዊነት የምሰማ የሰው ልጅ የሆነ ሰው በጣም ያዝናል። ይሄን አይቶ የማያዝን ሰው አለ ብዬ አላስብም። እኔ አፈር ልብላ። በመቀጠል ደግሞ ይሄን የሚያመጣው እንግዲህ ሁሉም ሚዲያ ላይ እንደሚወራው ሁሉም ፖለቲካ ነው፣ ፖለቲካ ነው እንደዚህ የሚያመጣው ይላል። ራሱ ፖለቲካ እያወራ ራሱ ህዝቡን እያባላ ሲሞት ሌላ ቪዲዮ ተነስቶ ይሰራል። በጣም የሚያሳዝነው ነገር እንደዛ አይነትን አድርጎ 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 አባልቶ ከጨረሱ በኋላ ህዝብ ሲያልቅ ሬሳ እንደዚህ ሆነ፣ እንደዚህ አይነት ቦታ ላይ እንደዚህ ተደረገ ሲባል መጥቶ አብሮ ቪዲዮ ሰርቶ ያሽቃብጣሉ። ኧረ በስመ አብ! እግዚአብሔር አምላክ እውነት ልቦና ይስጣችሁ። ለምን ግን እናንተ ደህና አልጋ ላይ እየተኛችሁ ፖለቲከኞች ማለት ነው፣ ደህና ምግብ እየበላችሁ በደህና መኪና እየተሽከረከራችሁ ይሄ ህዝብ አርሶ የሚያድር፣ ቆሎ በልቶ የሚያድር፣ እንጨት ለቅሞ ቤቱን የሚያሞቅ፣ ስንትና ስንት ነገርን ለራሱ የራሱ ችግር ራሱ እያቃጠለው፣ ኑሮ ውድነቱ እያቃጠለው አንሶ እንዴት በመትረየስ ይሄ ህፃን ይሞታል? በእግዚአብሔር ስም ለምን ይታረዳል? ምን ባጠፋ? እረ መቃጠል ነው እግዚአብሔርን። ወይኔ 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 ወይኔ። እኔ እንደዚህ እንትን ኢሞ ላይ ምናምን ነገር share አድርጌ ማለት ነው። አንዳንድ ኢትዮጵያ ያሉ ሰዎች አንዳንድ ቦታ ላይ አይሰማም። አንዳንዶች እንደ የመቼ ነው መቼ ተደርጎ ነው ምናምን ብለው ይጠይቁኛል። እነሱን ሳይ አቦይነም ሀገር ቤት በሆንኩ ብዬ ነው ማርያምን የማ እንትን የምለው። በቃ ሚዲያ ተጠቃሚ ያልሆኑ ሰዎች ብዙም አያውቁም እንደዛ አይነት ነገሮችን። እኔም ባላየው ባልሰማው ብዬ ነው እኔ የምመኘው ማለት ነው። በዚህ ዘመን እኔ መፈጠሬን ነው የጠላሁት። የሰው ልጅ አውሬ ሆኖ ሰውን በሚበላበት ጊዜ ላይ ጭካኔ ብቻ ሞልቶ የሰውን ደም ማፍሰስ፣ ደም መጠጣት፣ በዛ ላይ ደግሞ የሚሰማው ዜና በጣም የሚገርም ነው። ኩላሊቱ አወጥቶ እየወሰዱ፣ ልብ አወጥቶ እየወሰዱ ነው አሉ። እንደዛ ገሎ ገሎ፣ ኧረ በስመ አብ ወስዶ እየሸጡ። ኧረ እግዚአብሔር አምላክ ወይ ምን አይነት ጊዜ ነው ግን? ምን አይነት ጊዜ ነው? ጭካኔ! ወይኔ አምላኬ! እባካችሁ ፖለቲከኞች ተው በቃ። መንግስት ከሆነ ሀገራችን የለም። መንግስት ቢኖር ኑሮ ጸጥታ አስከባሪ አይደል መንግስት ማለት? ሀገሩን ከእግዚአብሔር በታች የሚያይ አይደል እንዴ? ትናንትና እንደዛ አልነበር እንዴ? ወለጋ ላይ ስንት ህዝብ ነው የታረደው? ስንት ህዝብ ነው እንደዚህ የሞተው? አሁን ደግሞ ተደገመ። ይሄ ሁሉ ሲደረግ ያኔ እንደዛ ሲደረግ ለምንድን ነው የተለያዩ ጸጥታ አክባሪዎች እዛ ሄዶ፣ አክባሪዎች ነው አስከባሪዎች ናቸው አላውቅም፣ ምንም እንደው ባላውቅ ነው የሚሻለኝ። እዛ ሄደው ለምንድን ነው እንትን ያላሉት? ለምንድን ነው ጥንቃቄ ያልተደረገው? ለምንድን ነው ወንጀለኛ የማይያዘው? እንዴ ጭራሽ ለመግደል ነው እንዴ ይሄ ሰውዬ ታጥቆ የተነሳው? እግዚአብሔርን የሰውን ልጅ ለመጨረስ ነው እንዴ ይሄ ሰውዬ የገባው? ደግሞ ትናንሽ ወሬ የኩሽና ወሬ አመጥቶ ያወራል እንዴ? እንደ መንግስት የተባለው መንግስት እግዚአብሔርን ይሄኔ ፖለቲካ ማውራት አይደለም። እንደ ወጥቶ ሙዝ በዳቦ ብሉ፣ ሩጡ፣ እንደዚህ ሁኑ እያለ ከሚያወራ ለምን እንደዚህ የሚሞተውን ህዝብ አያይም? እንደኔ የተሰደበ ሰው አለ እንደ ይላል። እና አንተ የተሰደብከው እኮ ስራ ያላማረ ስለሆነ ነው። ቆንጆ ስራ ብትሰራ ማንም አይሰድብህም፣ ሁሉም ያከብሪ ነበር። አንተ ወዲያና ወዲህ የሄድክ ፎቶ ተነስ እንጂ ቪዲዮ ለመቀረጽ ትንሿንም ትልቋንም የሴት ወሬ እያወራ እዛ ቪዲዮ ተቀረጽ እንጂ። እኔ በጣም ደሜ ነው የፈላው በእውነት። ለምን እንደዛ ይደረጋል? እኔ ተወልጄ በእውነት እኔ ተወልጄ እስካደግኩ ድረስ ያው ራሴን እስከሚያቅም የነበረው መለስ ነበረ። ከዛ በኋላ ከዛ በፊት ያሉትን እኔ አላውቃቸውም። መለስ ነበረ። ያንን እንደዛ ግድያ ምናምን ነገር እኔ ልጅ ቢሆንም ብዙ የለም፣ እኔ ሰምቼም አላውቅም። አሁን ነው ይሄ ሁሉ ጉድ ማየው። ለምን እንደዛ ይሆናል? ሀገርን እኮ ሀገርን የሚጠብቀው ከእግዚአብሔር በታች እንትን አይደል መንግስት አይደል እንዴ? ታዲያ ለምን ተመረጠ? ለምን ወንበሩን ይዞ ቁጭ አለ ታዲያ? የሚመጣው ነገር የለም። ለምንድን ነው እኔ ኧረ በስመ አብ ወወልድ ወመንፈስ ቅዱስ ኧረ አምላክ ይፍረድ በእውነት። እንደ ሰማይና ምድርን የፈጠረ አምላክ የእነዚህን ሁሉ ደም እውነት እሱ ይመልስ። በጣም ያማል። እግዚአብሔርን በጌታ ስም እንዴ! አሁን ይሄ ኢትዮጵያ ላይ ነው የተደረገው ቢባል ማን ያምናል? በእግዚአብሔር ስም ይሄ
አንተ እዛ ጋር ምንም የለም ሲሆን ምንም ይኸው ይሄ ልጅ ወጣ፣ ይሄ ልጅ ወጣ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰው ልጅ እንደዚህ ይጨክናል። እኔ ኢትዮጵያ ውስጥ ራሱ እየመሰለኝ አይደለም፣ ግን ሁሉም በአማርኛ ነው የሚያወሩት። ወጥቶ ሄደ ያዙ እያሉ ኧረ በኪዳነ ምሕረት ወይኔ ወይ ተቃጠልኩ። የሰው ልጅ ላይ ይሄ ሁሉ ጭካኔ ባርሴማ እንዴ! እንደዛ ቁጭ አድርጎ ሁሉም ሰብስቦ እንደዛ በጥይት ህፃናትም አለ፣ እናትም አለች፣ አባትም አለ። ኧረ በጌታ ስም እውነት ልቤ የተሰበረ፣ ልቤ የተሰበረ። እውነት እኔ ምን ብዬ እንደምነግራችሁ አላውቅም። እሺ እዚህ ሀገር ላይ አሁን ህግ አለ ይባላል። ኢትዮጵያ ምድር ላይ ህግ አለ። እሺ ምንድን ነው የሚሻለው? እግዚአብሔር ይፈርዳል። እግዚአብሔር እንዲፈርድ ደግሞ እኛ በየቀኑ ኃጢአታችን እየበዛ ነው። ወደ እግዚአብሔር መመለስ አልቻልም። የምንጾመው ከቂም ከበቀል ጋር ነው። የምንጸልየው ከቂም ከበቀል ጋር ነው። የምንውለው የሰውን ስጋ ስንበላ ነው።
ከአንደበታችን የሚወጣው ሁሉ አጸያፊ ነው። በቅን ልቦና እግዚአብሔርን አልለመነውም። በቅን ልቦና አልጸለይንም። ዝም ብለን ነው። ከንቱ ነው የምንመላለሰው፣ በከንቱ ነው የምናለቅሰው፣ በከንቱ ነው። ሁሌ እንደዚህ የተጎዱትን እያየን ዝም ብለን ከምናለቅስ እውነት ጸሎት ላይ ቆመን አንድ ዘለላ እንባ ብናወርድ እግዚአብሔር ይሰማናል። በንጹህ ልቦና ወደ እግዚአብሔር ብንመለስ። እኛ አንመለስም። በየቀኑ የምናመጣው ሌላ ሌላ ኃጢአት ነው። እሬ አምላክ አስበን፣ እውነት እነዚህን ህዝቦች አስባቸው። እውነት ነፍሳቸውን በገነት ያኑር ቸሩ መድኃኔዓለም። እንዲሁም ለህዝቡ ለቤተሰቦቻቸው መጽናናትን ይስጣቸው። እኔ በጣም ልቤ የተሰበረው እመቤቴን ነው የምላችሁ። ምን ብዬ እንደምነግራችሁ አላቅም። ግን ለምን ያስፈለገ? ግን ለምን ሰው ላይ ሰው እንደዚህ ይጨክናል? ግን ሰው ናቸው እውነት? ለምን ግን ይሄን መንግስት ያያል፣ ለመንግስት ይደርሳል። ግን ይሄን ያያል፣ በአይኑ በብረቱ ያያል፣ እውነት ያያል። እንዶ አይቶ ነው ዝም የምለው? ወይኔ ጭካኔ፣ ወይኔ ጭካኔ፣ ወይኔ ጭካኔ፣ ወይኔ አረመኔ መሆን! በስመ አብ ወወልድ ወመንፈስ ቅዱስ። በእውነት ባልተፈጠርኩ፣ የህዝብን ስቃይ ከማይ እንዶ ባልተፈጠርኩ። እውነት ይሄ ሁሉ እኮ የኔ ደም ነው። ይሄ ሁሉ የአዳም ዘር ነው። የኔ ሀረግ እኮ ነው። እኔ ልሰቃይ፣ የኑሮ ውድነቱ ችግሩ እየገረፈው አንሶ ይሄ ሰው በጥይት መመታት ነበረበት። ይሄ ህፃን እኔ አፈር ልብላ እንደው ምን ይሻለኛል አምላኬ። እረ እግዚአብሔር ይፍረድ፣ እውነት እግዚአብሔር ይፍረድ። እኔ እግዚአብሔር ይፍረድ ምንም አልልም። እንደ ፍርዱን እሱ ያውርድ። እግዚአብሔር ይፍረድ ማለት ትልቅ ነገር ነው፣ ግን ይፍረድ። አሜን ይፍረድ። እውነት ፍርዱን ያውርድ፣ ያሳየን አምላክ። በዛ ዝምታው በዛ። እረ ይፍረድ እንዴ! በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴ ጦርነት ከሆነ አንዴ ጦርነት ነው፣ በቃ አለፈ። ምንድን ነው በየጊዜው የደም የሰው ልጅ እንደዚህ ሄዶ ሄዶ እንደ ሰንጋ በሬ የምታረደው? ለምን ለምን? ምን አደረገ? ምን አጠፋ? እንዴ ፖለቲካ ባመጣው ምንም የማያውቅ ህዝብ እንደዚህ ይለቅ? እረ ጸልዩ እባካችሁ፣ ጸልዩ እባካችሁ፣ እባካችሁ። ይብቃ፣ ይብቃ፣ ፖለቲካ ይብቃ። እባካችሁ ስለ ህፃናት አምላክ ስትሉ፣ ስለ አዛውንት አምላክ ስትሉ፣ ስለ እናት ስትሉ፣ እናት ያለ ልጅ አታ እያለቀሰች ነው። እባካችሁ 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 ጸልዩ፣ እባካችሁ ተዉ፣ እባካችሁ ፖለቲካን ተዉ፣ እባካችሁ እዘኑላቸው። ያሳዝናል፣ ልብ ይሰብራል። እባካችሁ እኔ ምንም ማለት አልቻልኩም። ማርያምን ልቤ እየተሰበረ ነው። እኔ ፌስቡክ መግባት ተውኩት በቃ። ሚዲያ የተባለ ሚዲያ ማስጠላኝ። ሚዲያን እንደው ከምድረ ገጽ ፈጣሪ ያጥፋው። ይሄ ሚዲያ በጠፋ ሰላም ይወርድ ነበር። ሚዲያ ሰውን እየጨረሰ ነው። ሚዲያ ነው ይሄን ሁሉ ያመጣው። ድሮ ጊዜ ሚዲያ ሳይኖር ነው ህዝቡ በሰላም የኖረው። እውነት ሚዲያ ዘረኝነትን የሚወልደው ሚዲያ ከጥቅሙ ይልቅ ጉዳቱ እየበዛ ነው። ህዝብ እያለቀ ነው። እናት ያለ ቤተሰብ መንገድ ላይ ወጥታለች። አባት ዘመዶቹን ሁሉ ጨርሶ በስተርጅና መንገድ ላይ ጎዳና ላይ እየወደቀ ነው። ህጻናት እናት አባቶቻቸው አይናቸው እያለ እያየ ታርዶባቸው በስነ ልቦናም ተጎድቶ ጎዳና ላይ ወጥተዋል። እውነት በጣም ያማል እንዴ! ሰው ነው ተፈጥሮ እንዴት ሰው ሰው መሆን ያቅተዋል? እንዴት አውሬ ይሆናል? ለምን? በስመ አብ ወወልድ ወመንፈስ ቅዱስ። ያማል እውነት።